ጥርን በባህር ዳር ዝግጅት የከተማዋን ባህል ወግና የቱሪዝም ሀብቶች በማስተዋወቅ ለቱሪዝም መነቃቃት ፋይዳው የጎላ መሆኑን የከተማው ባህል ቱሪዝምና ስፖርት መምሪያ አስታወቀ። ጥርን በባህር ዳር ዝግጅት አካል የሆነው የሰባሩ ጊዮርጊስ ዓመታዊ ክብረ በዓል በጣና ሐይቅ በድምቀት ተከብሯል። ሰላማዊት ነጋ።
የባህር ዳር ከተማን ለማስተዋወቅና የቱሪዝም ፍሰቱን ለማነቃቃት ጥርን በባህር ዳር መርሃ ግብር በማዘጋጀት የተለያዩ ፕሮግራሞች እየተካሄዱ ነው። ከዚህም መካከል ሰባሩ ጊዮርጊስ ዓመታዊ ክብረ በዓል አንዱ ሲሆን ከ20 ዓመታት በላይ በኋላ ድጋሜ ታቦተ ሕግ ወጥቶ በጣና ሐይቅ በተለያዩ ሃይማኖታዊ ስርዓት የጥምቀት ፕሮግራሙ ተካሂዷል። ከ1949 ዓ.ም ጀምሮ ኑሯቸውን በባህር ዳር ከተማ ያደረጉት አቶ ገረመው መንግስቱ የሰባሩ ጊዮርጊስ ዓመታዊ ክብረ በዓል በቀደመው ጊዜ የነበረውን አከባበር አጫውተውናል።
ጊዮርጊስ ታቦቱ የሚወርዱ ናቢጋ ጣና ወደቡ ላይ አልተሰራም ነበረ። እዛ አጥር ምን የለውም። ታጅቦ በእልልታ በሆታ ዙሮ ባህሩን ባርኮ ህዝቡ በደስታ በእልልታ ታቦቱን አግብተን በጭፈራ እየዘፈና አስገብተን እንመለስ ነበረ። አሁን ደስታ ነው ያደረብኝ።
የበዓሉ ታዳሚ የባህር ዳር ከተማ ነዋሪዎችና ዳያስፖራዎችም ባህር ዳር ከተማን ለማስተዋወቅና የቱሪዝም ዘርፉን ለማሳደግ ጥርን በባህር ዳር ፕሮግራምና እንደቀደመው ጊዜ ሰባሩ ጊዮርጊስ በድምቀት መከበሩ እንዳስደሰታቸው ተናግረዋል።
ብፁዕነታቸው ይህ ወደ ነበረበት ወደ ጥንት ታሪኩ መምጣት አለበት። ታቦቱ መውጣቱ ህዝቡ እንዲባረክ፣ ህዝቡ ሰላም እንዲሆን፣ በሽታው እንዲርቅ፣ ግጭቱም እንዲወገድ፣ ቱሪስት ከውጭ የሚመጣው የኢትዮጵያን ሃይማኖታዊና ባህላዊ የሆኑ ክንውኖችን ለማየት ነው። የዛሬው ደግሞ የበለጠ ሀገሪቱን ከተማዋንም በደንብ ያስተዋውቃታል።
እዚህ በመምጣቱ አንደኛ ቱሪስትን ይስብልናል፣ ባህላችንን በደንብ ያከብርልናል።
በጣም ደስተኛ ነኝ። ዛሬ እንደዚህ ሌላ ጥምቀት እንዳለ አላወቅኩም ነበረ። እጅግ ያማረ ጸጥታው መልካም የሆነ ሌላም ጊዜ የሚደገም አይነት ስርዓት ነው ያየሁትና በጣም ደስተኛ ነኝ።
የባህር ዳር ከተማ አስተዳደር ባህል ቱሪዝምና ስፖርት መምሪያ ኃላፊ አቶ አብርሃም አሰፋ የሰባሩ ጊዮርጊስ ዓመታዊ በዓል የጥርን በባህር ዳር መርሃ ግብር አካል በማድረግ የከተማዋን ቱሪዝም ለማሳደግና የአካባቢውን ባህል ወግ ለማስተዋወቅ እየተሰራ መሆኑን ተናግረዋል።
ጥርን በባህር ዳር ስር ያሉ ፕሮግራሞች ዋና ማጠንጠኛቸው የሰባር ጊዮርጊስ ወይም የጥር ጊዮርጊስ እንደሚሆንና ዋናው ጥርን በባህር ዳር ጎልቶ የሚወጣው ሰባር ጊዮርጊስ እንደሆነ የመጀመሪያ የዛሬ 5 ዓመት ፕሮጀክቱን ስንቀርጽ አስበን ነበር የተነሳ ነው። የቁልቢ ገብርኤል እንዴት እንደሚከበር ታውቁታላችሁ። በቅርቡ የሐዋሳ ገብርኤል እና ሌሎቹም እንደ ግሸን ደብረ ከርቤ፣ እንደ አክሱም ጽዮን፣ እንደ ገና ላሊበላ ልክ እንደነዚህ በዓላት ሁሉ ፍጹም ሃይማኖታዊ ይዞቱን በጠበቀ መንገድ ትልቅ በዓል እንዲሆን ምኞታችን ነው። ጀምረነዋል። የዛሬ ዓመት ልዩ በሆነ መንገድ እንደ ሁለተኛ ዓመት ሳይሆን ረዥም ዓመት በዚህ መንገድ እንደተከበረ አድርገን እንደምናከብረው ሁላችንም ለዛ ያደርሰን።
የባህር ዳር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ አብርሃም ልክ እንደቀደሙት አባቶቻችን የሰባሩ ጊዮርጊስ ዓመታዊ ክብረ በዓልን በደመቀ መልኩ በማክበር አንድነትና ሰላምን ለማጠናከርና ለቱሪዝም እድገቱም አስተዋጽኦ ከፍ ያለ በመሆኑ ምዕመናን ወደ ባህር ዳር ከተማ በመምጣት እንዲታደሙ ጥሪ አቅርበዋል።
በየዓመቱ በዚህ ዕለት በዚህ ሰዓት እነሆ ይህ ዘመነ ምንድን ነው መራዊ ወይም ደግሞ አስተርእዮ የመገለጥ ዘመን፣ የታምራት ዘመን፣ አንድነት ሶስትነት የተገለጠበት፣ ጋብቻ የከበረበት፣ በአጠቃላይ የሰው ልጅ ድነትን ያገኘበት፣ የኃጢአት ደብዳቤው የተደመሰሰበት፣ ክብርን የተጎናጸፈበት ልዩ ወር ስለሆነ በዚሁ ወር ሞቅ ደመቅ አድርጎ በከተማችን ማክበሩ ለእግዚአብሔርም ምስጋና ማቅረቡ ከተማዋንም ማስባረክ ሰላምንም ፍቅርንም አንድነት ማምጣት ለሌላውም ደግሞ ስራ ፈጠራም ስለሆነ ብዙ ሕዝብ በመጣ ቁጥርም ብዙ ጦም አዳሪ ተመጋቢም ስለሚሆን ይህንን ከየትኛውም አገር ያሉ ወገኖች ሁሉ ፍቅሮ የሳባቸው ከዚሁ ከጣና ከምንጩ ከአባይ እግዚአብሔር ካከበረው ወንዝ ላይ ጸበሉን ተረጭቶ ክብርን ተጎናጽፎ መሄድ ተገቢ ስለሆነ ቤተ ክርስቲያንም ጥሪዋን ታስተላልፋለች።